ወረሕመቱላሂ ወበረካቱ። ያ ጀማዓተል ኸይር፣ እህት ወንድሞቼ በያላችሁበት አላህ ሰላም ያርጋችሁ እና ኢንሻአላህ እንደተለመደው ዛሬ አንድ ርዕስ ይዤ መጥቻለሁ። ያም ርዕስ ኢንሻአላህ ባቡል እስቲቃማ፣ እስቲቃማ በቋሚነት ማንኛውም የጀመርነውን ኸይር ስራ በቀጣይነት መስራት፣ ምንም አይነት ነገር ቢፈጠር በማንኛውም አይነት ሁኔታ እስቲቃማ ሊኖረን ይገባል ማለት ነው። ኢንሻአላህ እሱን በተመለከተ የቁርአን አያቶችና ሀዲሶችን እንመለከታለን። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና ላህ። አልሐምዱሊላህ። ቃለ ላሁ ተባረከ ወተዓላ ፈስተቂም ከማ ኡሚርተ፣ ፈስተቂም ከማ ኡሚርተ፣ እንደታዘዝከው ቀጥ በል ይላል የአላህ ሱብሓነሁ ወተዓላ ትእዛዝ። አይ እስተቂም አላ ዲኒ ረቢከ፣ በፈጣሪ ትእዛዝ በአላህ ሱብሓነሁ ወተዓላ ትእዛዝ ላይ በዲን ላይ ቋሚ ሆነ፣ ሰሞነኛ አይሆን ማለት ነው። የሆነ ጊዜ ሲነሽጥ ብቻ ሌሊት ይሰግዳል፣ ከዛ በኋላ ይተዋል። እንደዛ መሆን የለበትም። በቀጣይነት የምትሰራውን ስራ ነው መስራት ያለብህ። ወልዐመሉ ቢሂ፣ በማንኛውም መልኩ መልካም ስራ ሲሰራ ሰው ዘወትር የሚሰራውን ስራ መጀመር አለበት ማለት ነው። ወዱዓኡ ኢለይሂ፣ ወደ አላህ ሱብሓነሁ ወተዓላ ዱዓ በማድረግ። ወልእስቲቃመቱ ሂየ ልዙሙ ሊመንሀጅል ሙስተቂም፣ ቀጥ ባለው መንሀጅ ላይ ዘውታሪ መሆን ማለት ነው። ሁል ጊዜ መገኘት ይሄ እስቲቃማ ይባላል ማለት ነው። ቃለ ዑመር ረዲየላሁ አንሁ አልእስቲቃመቱ አን ተቁመ አለል አምሪ፣ በአላህ ሱብሓነሁ ወተዓላ ትእዛዝ ላይ ቀጥ ማለት ነው፣ መቆም ነው ይላሉ ሰይድና ዑመር ረዲየላሁ አንሁ። ወነህይ፣ አላህ በከለከለው ላይ ደግሞ መከልከል ማለት ነው። ወላ ተሩጉ አንሁ ሩጋአን ተዕለብ። ወቃለ ተዓላ ኢነ አለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነቲ አለቲ ኩንቱም ቱውዐዱን። እና አላህ ሱብሓነሁ ወተዓላ በሌላ የቁርአን አያት ምን ይላል? ኢነ አለዚነ ቃሉ፣ እነዛ ጌታችን አላህ ነው ያሉ ሰዎች፣ ኢነ አለዚነ ቃሉ ረቡና አላህ፣ ጌታችን አላህ ነው ያሉ ሰዎች፣ ሱመ እስተቃሙ፣ በዛ ላይ ደግሞ ቀጥ ያሉ፣ በዛ ላይ ቀጥ ያሉ ሰዎች፣ ተተነዘሉ ዐለይሂሙል መላኢካ፣ እና በሞታቸው ጊዜ ሞት አፋፍ ላይ በሚሆኑበት ሰዓት መላኢካ ይወርዳል ማለት እነሱ ላይ መላኢካ ይወርዳል። መላኢካዎቹም ይሏቸዋል፣ የምስራች የሚሉ መላኢኮች ናቸው ማለት ነው። አላ ተኻፉ፣ ወደምትሄድበት ሀገር አትፍሩ፣ አትፍራ ብለው የምስራች የሚናገሩ ናቸው ማለት ነው። ለምን ሰው የማያውቀው ሀገር ያለ ጓደኛ ያለ ተቀባይ የሚሄድ ከሆነ ይሰጋል፣ ይፈራል። ስለዚህ እንደዚህ ስጋት አይደረብህ፣ አትፍራ፣ አብሽር ይባላል ማለት ነው። ለምን አላህ ሱብሓነሁ ወተዓላ ጌታዬ ነው ብሎ በዛ ላይ እስቲቃማ ስለነበረውና በዛ ላይ ቀጥ ብሎ አላህን ሱብሓነሁ ወተዓላ በመገዛት ላይ ስለነበረ ሞት በሚመጣበት ሰዓት መላኢኮች ይወርዳሉ። አለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ፣ አብሽር ደግሞ ትተኸው ለምትሄደው ደግሞ ቤተሰብህ፣ ትተኸው ለምትሄዳቸው ልጆች፣ ለቤተሰቦች አትዘን። ለምን አላህ ሱብሓነሁ ወተዓላ ተተኪ አድርጎ የእነሱን ደግሞ አስፈላጊውን ነገር በሙሉ እንክብካቤ የሚያደርግበት ሌላ ያደርግላቸዋልና ብሎ እንግዲህ አላህ ሱብሓነሁ ወተዓላ የምስራች የሚነግሩ መላኢኮችን አላህ ያወርድለታል ማለት ነው። ወአብሽሩ፣ አብሽር የምስራች፣ ቢልጀነቲ፣ በጀነት ማለት ነው። አላህ ሱብሓነሁ ወተዓላ ያበስራቸዋል፣ ያስደስታቸዋል። አለቲ ኩንቱም ቱዓዱን፣ በዱንያ ላይ በነበራችሁበት ሰዓት አላህ ቃል ሲገባላችሁ የነበረችዋን ጀነት አለላችሁ ይባላሉ ማለት ነው። ታዲያ እነዚህ መላኢኮች አሁንም ይሉታል ነሕኑ አውሊያኡኩም ፊል ሐያቲ ዱንያ፣ ነሕኑ አውሊያኡኩም ፊል ሐያቲ ዱንያ፣ በዱንያ ላይ እኮ እያላችሁ እኛ የእናንተ ረዳት ነበርን ይሉታል ማለት ነው። እኛ የእናንተ ረዳቶች ነበርን፣ አጋዥ ነበርን። ወፊል አኺረቲ፣ እንደዚሁም ደግሞ በአኸራም ደግሞ ካንተው ጋር ነን። ወለኩም ፊሃ ማ ተሽተሂ አንፉስኩም፣ በጀነት ውስጥ ደግሞ ነፍስ የፈለገችውን ሁሉ የምታገኙ ስትሆኑ ጀነትን ትገባላችሁ። ኑዙለን ሚን ገፉር ረሒም፣ ይሄ እንግዲህ አዛኝ መሐሪ ከሆነው አላህ ሱብሓነሁ ወተዓላ የተዘጋጀ ድግስ ነው በጀነት ውስጥ የሚጠብቅህ የሚል ይህንን ብሻራ ይነግሩታል፣ የደስ ደስ የምስራች ይነግሩታል ማለት ነው። ሰው ወደ አኺራ በሚሄድበት ሰዓት በአላህ ትእዛዝ ላይ ቀጥ ብሎ ቋሚ ሆኖ የሚሄድ ሰው ፊቱ በፈገግታ ተሞልቶ ደስተኛ ሆኖ ነው የሚሄደው ማለት ነው። እና ሀታ ቤተሰቦች እንኳን ሊሰናበቱ ሲመጡ የሞተ ሁላ አይመስላቸው፣ ፈገግ ብሎ ለምን ይህን የምስራች ሰምቶ ሳይጨናነቅ ማለት ነው ሩሁ በደስታ ወደ አኸራ ትሄዳለች ማለት ነው። ለምንድን ነው? በዱንያ ላይ እያለ የአላህን ትእዛዝ በቋሚነት በዘላቂነት ሲፈጽም ስለነበር ነው ማለት ነው። አላህ يخبر تعالى أن من وحده واستقام على طاعته أنه آمن عند الموت ويوم القيامة። ለምንድን ነው ይሄ ሰው አላህ ስብሓነ ወተዓላ በተናገረውና አላህ ስብሓነ ወተዓላ ብቸኛ መሆኑን አምኖ ሲያበቃ በዛ ላይ እስቲቃማ ስለነበረው ነው። على طاعته በአላህ ትእዛዝ ላይ ደግሞ ቀጥ ብሎ ስለነበር ነው። أنه آمن عند الموت ويوم القيامة። ታዲያ ሞት እንዳለም አምኖ ነበረ፣ ቅያማም እንዳለ አምኖ ነበር። በዚህ የተነሳ ሞት በሚመጣበት ሰዓት እንዳይጨነቅ እንግዲህ መላኢኮች ወርደው ያበስሩታል ማለት ነው። وأن الجزاءه الجنة፣ ጀነት ደግሞ የእሱ ጀዛ ትሆናለች። ጀዛው ምንዳው የእሱ ደሞዙ ለእሱ ጀነት ትሆንለታለች ማለት ነው። وقال تعالى إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። በሌላ የቁርአን አያት ደግሞ እነዛ ጌታችን አላህ ነው ብለው ሲያበቁ በዛ ላይ ቀጥ ያሉ ሰዎች لا خوف عليهم فلا خوف عليهم በእነሱ ላይ ፍርሃት የለባቸውም ይባላል። ولا هم يحزنون ሐዘን ትካዜም አይነካቸውም። أولئك أصحاب الجنة እነሱም ደግሞ የጀነት ጓዶች ናቸው። خالدين فيها በጀነት ውስጥ ዘውታሪ ይሆናሉ ማለት ነው። خالدين فيها جزاء بما كانوا يعملون። ይህንን ያገኙት ዱንያ ላይ እያሉ ይሰሩት በነበረው መልካም ስራቸው ነው ይባላል ማለት ነው። أي استقاموا على التوحيد واتباع الكتاب والسنة። እና እስቲቃማ ብሎ ማለት ምን ማለት ነው? በተውሂድ ላይ ቀጥ ማለት ማለት ነው። በአላህ ወሕዳንያ፣ በአላህ ላይ አለማሻረክና በአላህ ስብሐነ ወተዓላ ብቸኝነት፣ ብቸኛ አምላክነት በዚህ ላይ እስቲቃማ መያዝ ያስፈልጋል። እንደዚሁም ደግሞ ቁርአንና ሐዲስን ደግሞ መከተል እጅግ በጣም አስፈላጊ ነው ማለት ነው። ወደ ሐዲሱ ስንዘዋወር عن أبي عمرو وقيل أبي عمرة سفيان بن عبد الله رضي الله عنه قال قلت يا رسول الله صلى الله عليه وسلم قل لي في الإسلام قولا لا أسأل عنه أحدا غيرك። እና ምን አላቸው ይህ ሰሃባ፣ አላህ መልካም ስራቸው ይውደድላቸውና፣ قلت يا رسول الله ለነቢዩ صلى الله عليه وسلم አንተ የአላህ መልእክተኛ ወይ አልኳቸው። قل لي في الإسلام በእስልምና ውስጥ እስቲ ንገረኝ፣ قولا لا أسأل عنه أحدا غيرك ከአንተ በስተቀር ሌላ ሰው የማልጠይቅበት የሆነውን ነገር በእስልምና ውስጥ ንገረኝ አልኳቸው አለ። لا أسأل عنه أحدا غيرك። እና قال ረሱሉም صلى الله عليه وسلم አሉት፣ قل آمنت بالله ثم استقم፣ በአላህ አመንኩኝ በል፣ ከዛ ደግሞ ቀጥ በል አሉ። ወለም ዘለም የለም ማለት ነው። هذا الحديث جمع معاني الإسلام والإيمان كلها። ይህ ሐዲስ የእስልምናን ትርጓሜ የኢማንን ትርጓሜ ጠቅለል አድርጎ የያዘ ሐዲስ ነው ማለት ነው። وهو على وفاق قوله تعالى ለዚህ ለአላህ ንግግር የገጠመ ነው ይህ ሐዲስ ማለት ነው። إن الذين قالوا ربنا الله ثم استقاموا መጀመሪያ ከላይ የቀራነውን የቁርአን አያት ከዚህ ጋር መዋፈቃ ያለው የተገጣጠመ ሐዲስ ነው ማለት ነው። قال بعض العارفين مرجع الاستقامة إلى أمرين። ዓሪፊን አዋቂዎቹ ምን ይላሉ? የእስቲቃማ በሁለት ይከፈላል ይላሉ ማለት ነው። صحة الإيمان بالله እና በአላህ ላይ ያለን ኢማን ማስተካከል፣ ማሳመር፣ ትክክለኛነቱን ማረጋገጥ ማለት ነው። واتباع ما جاء به رسول الله صلى الله عليه وسلم እንደዚሁም ደግሞ የአላህ መልእክተኛ የመጡበትን መንገድም እንደዚሁ መከተል። እነዚህ መከተልና ظاهرا وباطنا ግልጽም ይሁን ምስጢራዊ በሆነው አይነት መልኩ ነቢዩ صلى الله عليه وسلم መከተል በጣም ያስፈልጋል ማለት ነው። وقد قال النبي صلى الله عليه وسلم استقيموا ولن تحصوا واعلموا أن خير أعمالكم الصلاة አሉ ነቢ ስ ሰለም። استقيموا ቀጥ በሉ፣ ቀጥ አርጉ እና እንደዚሁም ደግሞ እወቁ፣ واعلموا أن خير أعمالكم الصلاة ከስራዎቻችሁ ሁሉ በላጩ ሶላት እንደሆነ ደግሞ እወቁ አሉ። ولا يحافظ على الوضوء إلا مؤمن አሉ። ውዱኡን አስተካክለው ማድረግ አስፈላጊ ነው ማለት ነው። ውዱኡን አይጠብቅም ሰውየው፣ አይጠባበቅም፣ በደንብ አድርጎ አስተካክሎ አያደርግም ሙእሚን ቢሆን እንጂ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ለምን? የሰላት ግማሹ ራሱ ውዱእ ነው ተብሏል ማለት ነው። ስለዚህ ውዱኡን አስተካክሎ ማድረግ እጅግ አስፈላጊ ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قاربوا وسددوا واعلموا أنه لن ينجو أحد منكم بعمله። ነቢዩ ስ ሰለም ምን አሉ? አቢ ሁረይራ በዘገቡት ሐዲስ رضي الله عنه قاربوا وسددوا አሉ ነቢዩ ስ ሰለም። قاربوا ማለት القصد الذي لا غلو فيه ولا تقصير ማለት ነው። قاربوا ማለት ምን ማለት ነው? እጅግ ያልበዛም በጣምም ደግሞ ያላነሰ መካከለኛ የሆነ ነገር ሙቃረባ ይባላል ማለት ነው። ስለዚህ ነቢ ስ ሰለም ምን አሉ? قاربوا አሉ፣ መካከለኛ አድርጉ ስራችሁን አሉ ረሱላችን ስ ሰለም። وسددوا السداد الاستقامة ማለት ነው። وسددوا ማለት ደግሞ ሁል ጊዜ ዘውታሪ የምትሰሩት፣ ዘወትር የምትሰሩት ነገር አድርጉት፣ የማትተዉት ሁሌ በእስትቃማ የምትሰሩትን ስራ ነው መጀመሪያ ያለባችሁ አሉ። السداد الاستقامة والإصابة እና قاربوا وسددوا واعلموا أنه لن ينجو أحد منكم بعمله፣ እወቁ ማንም ሰው በስራው ነጃ እንደማይወጣ ደግሞ ተረዱ አሉ ረሱል ስ ሰለም ማለት ነው። በስራው ማንም ሰው ነጃ አይወጣም። قالوا يا رسول الله صلى الله عليه وسلم ولا أنت፣ አንተም ብትሆን እንዴ፣ አንተም ብትሆን በስራህ ነጃ አትወጣም ብለው ጠየቋቸው ሰሃቦቹ። قال ولا أنا إلا أن يتغمدني الله برحمة منه وفضل አሉ። እኔም ቢሆን የአላህ ረሕመት፣ የአላህ ስብሓነ ወተዓላ ትሩፋቱ ካላካበበኝና ካልሸፋፈነኝ በስተቀር በስራዬ ነጃ አልወጣም አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ በአላህ ረሕመት ነው ሰው ጀነት ሊገባ የሚችለው። ስራ ግን ወደ አላህ ረሕመት ያቃርባል። ታዲያ ስራችን የአንድ ሰሞነኛ መሆን የለበትም። ሁል ጊዜ ዘወትር የምንሰራውን ስራ ዘወትር ማድረግ አለብን። እስከ ዕለተ ሞታችን ድረስ ማድረግ አለብን ማለት ነው። መተው የለብንም። እና أن يتغمدني ማለት يلبسني ማለት ነው። ويسترني አላህ ስብሓነሁ ወተዓላ ካልሰተረኝ በስተቀር፣ እንደዚሁም ደግሞ አላህ በራሕመቱ ካልሸፈነኝ በስተቀር እኔም ነጃ አልወጣም አሉ ማለት ነው። قال العلماء معنى الاستقامة لزوم طاعة الله تعالى። እና እስቲቃማ ምን ማለት ነው አሉ ዑለማዎቹ ሲፈስሩት፣ እስቲቃማ ብሎ ማለት ሁሌ ዘውታሪ መሆን ማለት ነው። በአላህ ትእዛዝ ላይ ዘውታሪ ዘወትር መገኘት። قالوا وهي من جوامع الكلم እና ይሄ እስቲቃማ የሚለው ቃላት ጠቅለል ያለ ሀሳብን የሚገልጽ ቃላት ነው። ጠቅለል ያለ ሀሳብን የሚገልጽ ቃል ነው። وهي نظام الأمور የጉዳዮች ሁሉ ደግሞ ኒዛም ነገር አስተካካይ ነው እስቲቃማ ማለት ነው። ነገሮችን ሁሉ የሚያስተካክለው እስቲቃማ ነው። ለምን? በእስቲቃማ የተሰራ ነገር ነው። በዘውትር በእስቲቃማ በተከታታይነት የተሰራ ነገር ነው ለውጥ ያለው ማለት ነው። ምሳሌ እንኳን የዱንያን ስራ እንኳን ሰው ሱቅ ለሳምንት አይከፍትም ወይ ለአንድ ወር አይከፍትም። ሀታ እንኳን ተውትና ሂሳብ ራሱ የሚደረገው በ6 ወር ወይ በ3 ወር ነው ማለት ነው። እስከዛ ጊዜ ድረስ ያትርፍ ይክሰር ዘወትር ይሽጥም አይሽጥም ትላንት አልሸጥኩም ብሎ ዛሬ አይተውም ማለት ነው። ይመጣል፣ በቃ መጥቶ በሰዓቱ ይከፍታል ማለት ነው። እስከ መጨረሻው ድረስ ደግሞ ቆሞ ሲሸጥ ይውላል ማለት ነው። እና ይህንን በተከታታይ ነው የሚያደርገው። በዚህም የተነሳ ነው ውጤታማ የሚሆነው ማለት ነው። ስለዚህ ልክ የዲንም ስራ እንደዛው ነው። የዲንም ስራ እንደዛው ነው። ሰላትም እንደዚሁ ነው። በዘውትር የጸባይ ለውጥ ሊያመጣ የሚችለው፣ የአኽላቅ ለውጥ ሊያመጣ የሚችለው፣ እንደዚህም ደግሞ በዲኑ ላይ ጽናት ለውጥ ሊያመጣ የሚችለው ዘወትር በተከታታይ በሚተገብረው ነገር ነው ማለት ነው። قال العلماء معنى الاستقامة قالوا وهي من جوامع الكلم አሉ እና وهي نظام الأمور وبالله التوفيق ብለው ፈስረውታል ማለት ነው። አላህ ይወፍቀን ማለት ነው። في هذا الحديث دلالة على أنه ليس أحد من الخلق يقدر على توفي حق الربوبية لقوله صلى الله عليه وسلم ولا أنا إلا أن يتغمدني الله برحمة منه وفضل ያሉት ረሱላችን ዓለይሂ ሰላቱ ወሰላም። ከዚህ አሁን ሐዲስ የምንረዳው ምንድን ነው? እና ማንኛውም ሰው አላህን ስብሓነ ወተዓላ ለመገዛት ሐቁን ማሟላት እንደማይችል ነው የሚያመላክተው። በተገቢው መልኩ ማድረግ ማንም ሰው አይችልም የአላህ ረሕመት ካልታከለበት በስተቀር። የአላህ ስብሓነ ወተዓላ ማለት ነው እዝነቱ፣ የአላህ ስብሓነ ወተዓላ ፈድል ትሩፋቱ ካልታከለበት በስተቀር በምንም አይነት መልኩ ሰው ሙሉ እንደሚፈለገው መስራት አይችልም። ወላኪን አልአዕማሉ ሰበቡን ሊድኹል ልጀና፣ ነገር ግን መልካም ስራ ጀነት ለመግባት ሰበብ ነው፣ የአላህን ረሕመት ለማግኘት ሰበብ ነው። እንደዚህ ሲባል ደግሞ በቃ እጅን አጣጥፈ በቃ ስራ ትተህ መቀመጥ፣ የአላህ ረሕመት ነው ብለህ መቀመጥ፣ የአላህን እዝነቱን ራሱ ለማግኘት የተወሰነ ደፋ ቀና ማለት አስፈላጊ ነው ማለት ነው። ከማ ቃለ ተዓላ ኡድኹሉ ልጀነተ ቢማ ኩንቱም ተዕመሉን፣ የቁርአን አያቱ እንደሚለን ማለት ነው። ጀነትን ግቡ በዱንያ ላይ ስትሰሩ በነበረው በስራችሁ ምክንያት ነው ጀነት የገባችሁ ተብሎ የጀነት ሰዎች ራሱ ወደ ጀነት ሲገቡ ይሄ የደስደስ ይነገራቸዋል። በስራችሁ ነው ይባላሉ ማለት ነው።